Hi guys ኦች፣ እንዴት ናችሁ? እንደተለመደው ዱቄታችንን እያመስን ነው ለጾም መያዣ። ሰኞ ይገባ የለ፣ ዛሬው ቅዳሜ ነው። ዱቄት እያመስኩ ነው። እቺ ነገ ጠዋት ትጋገራለች። እንደተመቸን ከሰዓትም ሊሆን ይችላል by the way። እና እንደዚህ እያመስኩ ነው ዱቄቴም ማለት ነው። አሁን ሳትሮጪ ቪዲዮ ስሪልን ስላላችሁኝ ባለፈው ሳሮጥ ሳላለከልክ ነው እየሰራ ያሉት። እና ይኸው ዱቄት እያመስኩ ነው። እንደዚህ አልቆ እንገናኝ። ይኸው guys ኦች ነፍቼዋለሁ። ላቦካው ነው። አሁን ይሄንን በደንብ አቦካዋለሁ፣ ውሃ እየጨመርኩ ማለት ነው። ሳቦካው ስጨርስ እንገናኝ። ይሄ አሁን ገና ዱቄት ዱቄት ነው፣ ተነፍቶ ነው እና ሲያልቅ እንገናኛለን። አቦቼው ስለማይመቸኝ ነው ደግሞ ይቅርታ። በአንድ እጄ ስልክ ይዤ ማቡካት አልችልም። ይኸው guys እንዲህ እያቦካሁት ነው እንግዲህ በደረቁ ማለት ነው። የዛሬው ገባ አርግቼዋለሁ። ዱቄቱን ነጭ ጤፍ እንዲመስል ሳይሆን የሆነ ጥቁር ጤፍ ወይም ደግሞ ፈረሰኛ፣ ምን ጤፍ ነው የሚባለው? ሰርገኛ፣ ፈረሰኛ ልል ነበር። ሰርገኛ የሚባል ጤፍ አለ አይደል? ነጭና ጥቁር የተቀላቀለ ኢትዮጵያ በጣም ነጭ ያልሆነ እንጀራ ማለት ነው። ወይ ነጭ ጤፍ ያልሆነ እንጀራ ወይ የአማርኛ መድኃኒዓለም አባቴ ይቅርታ ግን እናንተ እንትን ሰርገኛ የሚባል ጤፍ አለ ኢትዮጵያ ውስጥ አይደል? ነጭ ብቻ ያልሆነ የሆነ ጥቁር የቀላቀለ ማለት ነው። እዛ እንጀራውም ሲጋገር በጣም ነጭ አይደለም እንጀራው። ስለዛ እኔም ደግሞ እንደዛ እንዲሆንልኝ ስለፈለኩ ዱቄቱን ገባ አርግቼዋለሁ። ግን እዚህ ጋር ነጭ ነው የሚመስለው ዱቄቱ። ለምን አጠገቤ መብራት አለ፣ እሱ ነው መብራቱ ነው እንጂ እንጀራውን ነገ ታዩታላችሁ። ገባ አርግቼዋለሁ ዛሬ ዱቄቱን በደንብ ትንሽ ገባ ባረገው ደግሞ የጥቁር ጤፍ ይመስልልኛል፣ ግን ይበቃዋል። እኔ እንደዚህ ስለምፈልግ ነው። እና በቃ እንደዚህ ማሸት ነው። በመጀመሪያ እንዲህ በደረቁ እያሻችሁ እያሻችሁ ከዛ ውሃ ጠብ እያደረጋችሁ እያላላችሁ እያላላችሁ ትሄዳላችሁ። ወፈር አድርጋችሁ የሆነ በጣም ቀጭን ሳይሆን ወፈር አድርጋችሁ አቅጥናችሁ ትተውታላችሁ። አንድና ኩፍ ይላል። ጠዋት መጋገር አሊያም ደግሞ እንዱ ላላ አርግታችሁት ትተውትና ጠዋት ተነስታችሁ አቅጥናችሁ ወዲያው ግግር ማድረግ ማለት ነው። ኩፍ ሲል ምናምን አይጠበቅም። ሊጡ በደንብ ቦክቶ ስለጠበቃችሁ አቅጥናችሁ ወዲያው መጋገር ነውና በቻልኩ አቅም እያሳያችሁ ነው። እንዲህ ላብካውና መጨረሻ አላልቻ አሳያችኋለሁ። በእጅ ዙር ግን ምንም አይመችም እና በደንቡ ስልኬን ላስቀምጥና ላብካና መጨረሻ አላልቻ አሳያችኋለሁ። ይኸው guys ኦች እንደዚህ አርግቼ ወፈር አርግቼዋለሁ። ይኸው እንደምታዩት ይሄ ትንጥዬ ውሃ ጨምሬ ነገ ማቅጠን ነው። ብዙም አያስጨምረኝም። ትንሽዬ ነው የሚጨምረው። ይሄ ጓጓለው ነገ የለም ሲቦካ ብዙ ጊዜ አይታችኋል ስላችሁ ችግር የለውም ማለት አቅጥናችሁት መጋግሩት ቢሆን ነው የሚያስቸግረው። ይሄ ገና ስታወቁት ስለሆነ ኩፍ ሲል ሙሙት ይላል፣ አይችልም፣ ይጠፋል። እንዴት ትቼዋለሁ። ትንሽዬ ውሃ ጨምሬ ነገ አቀጥነዋለሁ። እንጀራውን ደግሞ እናየዋለን። እግዚአብሔር የነገ ሰው ይበለን። ይኸው ዱቄቱ መቼም ጠቆር እንዳለ ይታያችኋል ብዬ አስባለሁ። ግን መብራት አለ ይኸው አጠገቤ እንደነገርኳችሁ መብራቱ ሊጡ ላይ ነው የሚያበራው። ስለዛ ለዛ ነው ኩፍ ሲል ሞልቶ ሊገነፍል ይችላል። እቃ ቀይርለትና ነገ እንጋግረዋለን። እንደምታዩት እንዲህ ኩፍ ብሏል። ትናንት ያቦካ ነው። ትንሽዬ ውሃ ጨምሬ አቀጥነዋለሁ።
ከዛ ወዲያው ነው የምጋግረው፣ ምንም አላቆየውም። ስጋግር እንገናኝ። ይኸው የመጀመሪያ እንጀራችን እንግዲህ ወደ መሀል ደግሞ በጣም እያማረ ይሄዳል። ሶስት እንግዲህ እንደዚህ እያደረግን እየጋገርን ነው። ልጨርስ ነው አሁን ትንሽ ነው የቀረኝ። በቃ አንዴ እስኪ እንትን እስኪስተካከል ነው። ቅድም የመጀመሪያውን አይታችሁታል እንዳለ አያችሁት አይኑ ምናምን በቃ ትኩስ ስለሆነ ያስቸግረኛል እንጂ አሳያችኋለሁ። ይኸው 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 እንግዲህ አንድ ቀን ትናንት አብረን ነው ዱቄት አምሰን ያቦካ ነው። ይኸው ችን እንዲደርሷል። ጾም ሊገባ ስለሆነ ያው ምስር በእንቁላል ነው። ቲማቲም ያው የኔ ዋና ቀለቤ ነው ታውቃላችሁ። እና ምሳ እንብላ። ጾሙን ደግሞ አስይዞ ያስጨርሰን ያስፈታን እግዚአብሔር። ሀገራችንን ሰላም ያርግልን። እንብላ።